አለሽ አንቺ እንዴ ከየት ነው የመጣችው? አጀብ አጀጀጀ እባክሽ፣ ኧረ አንቺ ወይኔ ልጄ ልጄ ላፈር ልሁን ልጄ ተናገሪ። ማነው ከማን ነው ያረገሽው?
ከኢየሱስ ነው። ይቅርታ።
ዛሬ እንግዲህ ከእህታችን ከጽጌሬዳ ጋር ነው እንግዲህ የምንገኘው። ጽጌሬዳን እንግዲህ ቢያንስ ከነበረችበት ወደ ቤተሰቦቿ ቤት ስናመጣት ቢያንስ በተሻለ ነገር የተሻለ ልብስ አርጋ ያው ቤተሰቦቿ መጎሳቆሏን እንዳያዩ እንዳያዝኑም በማሰብ እንግዲህ ያው ልብስም እንትን ብላለች። እንግዲህ ስለዚህ እንግዲህ ከጽጌሬዳ ጋር ወደ ውስጥ የምንገባ ይሆናል።
አለሽ አንቺ እንዴ ከየት ነው የመጣችው? አጀብ አጀጀጀ እባክሽ፣ ኧረ አንቺ ወይኔ ልጄ ልጄ ላፈር ልሁን ልጄ ልጄ ላፈር እኔ ማመን ያቃተኝ ልጄ አንተ ያለህ እንዴ
እናታችን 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 ምን እየሆኑ ነው? እስቲ ቀና ቀና አርጓቸው፣ ቀና አርጓቸው። ስለዚህ የ7 ወር ነፍሰ ጡር ሆና ነበር የጠፋችው።
እንዴት ሆኖ እንዴት ተየት መጣ? ተየት የለም የለም፣ እችን ነገር ተየት ነው እንዴ?
አንቺ እንደዚህ አይነት ሰው ነበርሽ እንዴ?
እናቴ ቅርበኝ።
በተከበርኩበት ቦታ ላይ እንዴ ከየት አምታነሽ ቅሬት የሆነችው?
ጽጌ እውነት ነው ይሄ ነገር?
በቃ እውነቱን ስነግራችሁ አሁን ላይ የ6 ወር ሴት ልጅ አለቻት። የ6 ወር አራስ የሆነች የ6 ወር ሴት ልጅ አለች።
ከየት የመጣ ነው? እኔ እኮ ነግሬሻለሁ። ይሄን እኔ የምልሽ ንጋቷ የምታውቂው ነገር አለ ወይ አንቺ? እንዴት ሆኖ ነው ይሄ ሊሆን የቻለው?
ሞተች ብዬ ተስካራ አወጣለሁኝ እንዴ?
የለም ሆዷ ቅሪ ሲሆን ታውቂያታለሽ አንቺ ማለት እኮ ነው። አንቺ ስትሆኝ እንዴት በተከበርንበት ቦታ ላይ ታዋርጅ ምን በሽ ነው የተከበርሽው? እንዴት ተናገሪ። ማነው ከማን ነው ያረገሽው?
ከኢየሱስ ነው። ይቅርታ።
ማን ነው እሱ? አንቺ ከማን የሱፉ እንዲህ እንዴት ናችሁ አንተ?
ተረጋጋ።
ይቅርታ አድርግልኝ።
እንዴ የለም እሱን ይቅርታ በይው። እኔን ማዋረሽኝ በቁሜ
ለዛም ከዛ ከባጃጅ
እኔ እኮ አንድ ቀለታ
ታውቀዋለህ እንዴ አንተም ዩሱፍን ታውቀዋለህ?
የተራ ስራ የሚሰራ ልጅ እኮ ነው የባጃጅ።
እኔ አልነገርኩሽም። አንድ ቀን እኮ ምርኩዝን ይዤ ቤተክርስቲያን ስመጣ በባጃጅ ሲሸኛት አይቻለሁ።
እስኪ ተነሽ እባክሽን።
በዓይኔ በብረቷ ላይ
ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ እባካችሁ አባቴ።
አንተ ሲሸኛት አይቻለሁ። ሁለት ተግዝ
አንቺ ከባጃጅ ሹፌር ጋር ተጋደምሽ ቆሻሻ።
አንተ ውጣ ውጣ ውጣ። እንግዲህ በር የለውም። እንግዲህ መጋረጃ ነገር ነው። እስቲ ካሜራማን ዝግጁ ነህ ለመግባት? እስቲ ሰላም፣ ምንድን ነው ልጅ ነው ያልሽው?
አዎ። ምንድን ነው ካሜራው? ይቅርታ እንዴ።
ቆይ ቆይ፣ ይቅርታ። ጽጌሬዳ አንቺ ነሽ? ጽጌሬዳ ነሽ?
አይደለሁም፣ አይደለሁም። ሂድ ማለት ማነክ? ምንድን ነህ? አለ ካሜራ አትቅረጸኝ። እኔ በእናትህ
እሺ፣ ካሜራውን እናጠፋዋለን፣ ችግር የለውም። ጽጌሬዳ ማለት አንቺ ነሽ? ይቅርታ፣ ጽጌሬዳ
አስገባ።
እንግዲህ ጽጌሬዳን ልንድር ሽር ጉድ እያለን ባለበት ሰዓት ነው እሷን ያጣ ነው። ጠፋች፣ ተሰወረች፣ የት እንደደረሰችም አናቅም። በኋላ ሞተች የሚል መርዶ ነው የመጣልን።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ሚኪ ነኝ። ውድ ተመልካቾቻችን ዛሬ እንግዲህ ከእህታችን ከጽጌሬዳ ጋር ነው እንግዲህ የምንገኘው። ጽጌሬዳን እንግዲህ ያው ቢያንስ ከነበረችበት ወደ ቤተሰቦቿ ቤት ስናመጣት ቢያንስ በተሻለ ነገር የተሻለ ልብስ አርጋ ያው ቤተሰቦቿ መጎሳቆሏን እንዳያዩ እንዳያዝኑም በማሰብ እንግዲህ ያው ልብስም እንትን ብላለች። እንግዲህ አሁን እንግዲህ የምንገኘው ውድ ተመልካቾቻችን በቤተሰቦቿ ቤት ነው። ቤተሰቦቿ እዚህ ናቸው። ሙሽራው እዚህ ነው። ሁሉ እናትና አባቷ እዚህ ናቸው። ጽጌሬዳ እንግዲህ ከስንት ሙግት ከስንት ክርክር በኋላ እኔ ከሄድኩ በኋላ ጠቅ ጠቅ ስልክም ስለነበራት ትንሽየዋ በዛ አማካኝነት እንግዲህ ደውላልኝ ዝግጁ እንደሆነች ነግራኛለች። ስለዚህ እንግዲህ ከጽጌሬዳ ጋር ወደ ውስጥ የምንገባ ይሆናል። ጽጌሬዳ ዝግጁ ነሽ?
ያው እንግዲህ አምኜበት መጥቻለሁ። አመሰግናለሁ። እንግዲህ ምንም ቢሉ ምንም እንግዲህ በህይወት መኖሬ ካስደሰታቸውና ከተቀበሉኝ ደስ ይለኛል። ካልሆነም ግን ሁለት ነገር ይዤ ነው የመጣሁትኝ። ግን አንተን አመሰግንሃለሁ ከተደበቅኩበት ጉድጓድ ስላወጣኸኝ፣ ልብስ ስለገዛህልኝ፣ እንዲህ ማለት ሰው እንድመስል ስላደረግከኝ፣ የድሮ ማንነቴ ከ10 ወር በፊት የነበረኝን፣ ከአመታት በፊት የነበረኝን ማንነት ስለሰጠኸኝ አመሰግንሃለሁ።
እስቲ ወደ ውስጥ እንግባ እባክሽን። በተቻለን አቅም እንግዲህ ራስሽን ጠንከራ አድርጊ። ምናልባት ውስጥ ስገቢ ነገሮች ስሜታዊ ሊያደርጉሽ ይችላሉ። እስቲ እንግባ።
አለሽ አንቺ እንዴ ከየት ነው የመጣችው? አጀብ አጀጀጀ አንቺ ከየት ነው የመጣሽው? ማመን ያቃተኝ እናንተ አደ ከየት ነው የመጣሽው? አንቺ ማነሽ አንቺ? ቆይ ከየት ነው?
ጽጌረዳ እባክሽን ተነሽ።
እባክሽ ኧረ አንቺ ወይኔ ልጄ ልጄ ላፈር ልሁን ልጄ ልጄ ላፈር ልጄ አፈር ልሁንልሽ ልጄ ልጄ ልጄ
አባቴ ይቅርታ አድርግልኝ።
እኔ ማመን ያቃተኝ ልጄ አንተ ያለህ እንዴ
እናታችን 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 ምን እየሆኑ ነው? እስቲ ቀና ቀና አድርጓቸው፣ ቀና አድርጓቸው። ራሳቸውን ስተዋል። እስቲ እስቲ እስቲ
መጥቻለሁ እኮ እናቴ።
ውሃ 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 በረከት ውሃ።
ምንድን ነው ይሄን ያህል ደስታ ነኝ ደግሞ ምንድን ነው እንዲህ አይነት መሆን?
ተመልካቾቻችን እናታችን ንግስቷ እንግዲህ ተረጋግቷል። እናታችን በድንጋጤ ብዛት እንግዲህ ራሳቸውን ስተው ነበር። ምክንያቱም ሞታለች ተብሎ እንግዲህ ከ8 ወር በፊት ሞታለች ተብሎ ዳስ ጥለው እንግዲህ ተስካሯን የበሉላት ጽጌሬዳ እንግዲህ እዚህ ከቤተሰቧ ጋር ተገናኝታለች። ቤተሰቦቿም ተደናግጧል። ሙሽራው ምን ማለት እንዳለበት አያውቅም። እናት ራሳቸውን ስተዋል። አባት የሚጨብጡት ጠፍቷቸው ስሜታዊ ሆነው ሲናገሩ የነበሩት ነገር ልብ የሚነካ ነገር ነበር። አባታችን እባክዎን ከዚህ በላይ አያልቅሱ።
መቼም አላለቅስም፣ መቼም አላለቅስም። አለቅሳለሁ ብለህ መቼም መቃብሩን ፈንቅላ ነው የመሰለኝ እኮ ይገርምሃል። ደግሞ ይሄን ሰሞን ይገርምሃል ያቃዠኛል፣ ያቃዠ ልክ ሆዴን ባርባር ባርባር ነገዬ እላታለሁ። ሆዴን ባርባር ይለኛል። ማይመጣ ይሆን ምን ያሳየኛል? ይህችን ሰሞን ደግሞ ሽንኩርት ምስለጠው ዳስ ውስጥ ባልንጀራዎቿ ጫጉላ ቤቷን የወለወሉ ያሳምሩላት። እዛም ደግሞ እንዲሁ ሽንኩርት ምስለጠው ፊቴ ብጥን እያለ ሌሊት ነች አለቅሳለሁ። እንዳልነግራት ደግሞ ታለቅሳለች እያልኩኝ እጅግ ያቃዠኝ ነበር 3 ቀን ይገርምሃል። መቼም አንተን እግዚአብሔር ይስጥህ፣ መቼም ይዛት መጣህ ተመስገን። መቼም እኔ እንጃ ሞተች የሚባለው ነገር እንደው የተነሳች ማመንም አቃተኝ። እሷ ነች እላለሁ እንዲህ እንዲህ ያለው እንዴ ወይስ አስመስለው አመጧት ይላል ይግላል። ይገርምሃል። እግዚአብሔር ደግ ነው። መቼም ልጄን ውሃን በላት እያልኩ ጉድጓድ ገባች እያልኩ መኪና ገጫት እያልኩ እንዲሁ ሳዝን፣ ግማሹ ደግሞ እንዴ አረብ ሀገር ሄዳ እንደሆነ ራይሞ ተው እንጂ ይለኛል። እንዴ አረብ ሀገር የምትሄደው አሉ የሚወስዱ በዚህ በጅቡቲ በኬንያም ሲሉ እንደው እውነት ይሆን እላለሁ። እንደው እግዚአብሔር ተመስገን መቼም ይኸው በሕይወት አሳየናት። እግዚአብሔር ይመስገን መቼም እግዚአብሔር ይስጥህ አንተ ተመስገን ነው መቼም። ሞተች እያል መቃብር መቼም መቃብር ያየሁ ነገር ሆዴ ይቆርጣል። እንዲሁ ጠልጠል እሷ ደግሞ ሳለ ተይ በሆዴ እያያዝኩኝ ተይ እንጂ እላለሁ። ሆዴ ብሰኝና እሷ ደግሞ እምባ ይቀድማታል። ታውቃለህ መቼም ሴቶች ነገር ሆዴም ሆዴን ይዤ ተይ እንጂ ጠበቅ አድርጊ መቀነሽን ተይ እንጂ ይሄን ነው የምለው። ይኸውልህ እንግዲህ ተመስገን ነው። ሳትሞት መምጣቷ ደስ ይለኛል መቼም እግዚአብሔር ይመስገን። እኔ ይሄ ነው የምለው። ሌላ ነገር ምን እምላለሁ ብለህ ነው ልጄ? ይሄ ነው የምለው። እግዚአብሔር ይመስገን ለዓይነ ስጋ በቃን፣ ተመስገን። ተስካሩን በልተህ ነው ፍታቷ ተፈቶላት 3 ቀን ሲቀረው ነበር ለሰርጓ ወግ ማዕረግ እናያለን እያለ እሱም ይኸው አጠገባችን ሆኖ ሳይርቀን ያጽናናን፣ አይዟችሁ አይዟችሁ እንዳለ አይዟችሁ እንዳለ ይኸው ለዓይነ ስጋ በቃ እሱ ተመስገን ተመስገን ነው ልጄ። እኔ የምለው ነገር የለኝ፣ ይኸው ነው ጨርሻለሁ። እንግዲህ እስቲ ተመስገን ሳትሞት መንጣቷ ይሄ ነው የምለው ነገር።
እናታችን አሁንም ድንጋጤ ላይ ኖት?
አዎ ልጄ፣ እንደው ከምን ጉድጓድ ነው ያወጣሃት ልጄ? እምን ውስጥ ገብተህ አወጣሃት? እግዚአብሔር ይባርክ። ምን እላለሁ? የተባረኩን እግዚአብሔር ይባርክ። እኔ እንጃ እንጃ ምን በደል እንደሰራን አናቅም። ቅጣት ይሁን ተመስገን ነው። የሞተ ሰው ሲመጣ እንግዲህ ምን ይደረጋል? እውነት አንቺ ሆነሽ አንቺ ሆነሽ እንደው ምን በድለንሽ ነው? እንደው ምን አጥፍተን ነው? ልጄ ምን አርጌሽ ነው? ልጄ ምን ሆነሽ ነው? ምን ከፍቶሽ ነው? ምን ጎሎብሽ ነው?
እናቴ ብዙ ታሪክ ነው ያለው።
ምን አለ ብትነግሪኝ? ምን አለ ብታማክሪኝ? ምን አለ እኛንስ ሰው አይን ባከችን።
እማ ብዙ ነገር ነው ያለው። ብዙ ታሪክ ነው ያለው።
አንቺስ እንዲህ ተጎሳቁለሽ የመጣሽው ልክ አይደለችም እኮ። እንደው ነፍስሽ እንኳን መጣ እንጂ ተጎሳቁላለች እኮ እሷም አትመስልም። ምን ሆነሽ ነው? ምን በድለንሽ ነው? ምን አርገንሽ ነው? ልጄ ምን ሆነሽ ነው?
እኔ ነኝ የበደልኳችሁ፣ እናንተ አልበደላችሁኝ።
በምን ምክንያትስ አንቺ ሀገር ለቀሽ ልትሄጂ ቻልሽ? ምን አይነትስ መርዶ ነው የተመረዳ ነው? ልጄ ከምን ጉድጓድ ነው ያወጣሃት? ወይ ጊዜ ወይ ጊዜ ወይ ጊዜ።
ጽጌሬዳ ስለ አንቺ ብዙ ነገሮችን ነግራኝ የነበረችው ገነት ናት። ገነት ነበር ጸጸቱን ከዚህ በላይ አልችለውም ብላ። ገነት ማለት የሷ የልብ ጓደኛዋ ናት።
ያቺ ባልንጀሯ ቀጭኗ
አብረን እዚሁ አብራን ስታለቅስ አብራን ተስካር ስታወጣ ኖራ። አቤት አቤት፣
ማለት እንዴት ልትነግርህ ቻለች? እሷማ እንደዚህ አይነት ነገር አትናገርም።
አቤት የሰው ልጅ ክፋት!
ብዙ ነገር ተማምለናል እኮ።
ቀኑ ደረሰ።
አጉል ባልንጀራ ነህ። አጉል ባልንጀራ እሷ ነች። እዚህ ደግሞ እኮ እዚህ እኮ አጠፋት። የሚገርምሃል እዚህ ሆና እኮ ሙታለች። ያረዳችን እሷ እድርተኞችን ሰብስባ እሷ ነች ባልንጀራ። ጉድጓድ ይከታል፣ ጉድጓድ ያወጣል። አጉል መካሪ፣ አጉል መካሪ። እኔ አላልኩሽም እች ልጅ ታውቃታለች እያልኩሽ ነበር። አንቺ እሷ ነች። ይኸውልህ መቼም ይሁን እንኳን ለዓይነ ስጋ መጣሽ አንቺ ትሆኝ እንደው ሞክሽ እንደው መልኳም እንደው ቆስቆልቆል ብላለች።
ልጄ እያልኳት
ታዲያ እኮ አንቺ
እንዴት
ኧረ እንደው ማመን አቅቶኛል። የምር እሷ ነች። እንዴት እስከ ዛሬ ምንም ነገር ደብቀሽኝ ማታውቂው እንዴት ይሁላ ትደበቂያለሽ?
ያቺን የመሰለ መሰለ ልጅ እንዲሆን
በነገራችን ላይ ውድ ተመልካቾቻችን ሶስቱም ደንግጧል፣ ድንጋጤ ላይ ናቸው። ማለት በተለይ ሙሽራው ግራ ገብቶታል ምን ማለት እንዳለበት። እናትና አባትም በጣም በድንጋጤ ናቸው። ምክንያቱም ባንቀብራትም እንግዲህ ሞታለች ብለው አምነው ተስካሯን በልቶ ብዙ ብዙ ነገር ስላረጉ እስካሁን ሊያምኑ አልቻሉም። እና
ምን ይታመናል? ሰው ከመቃብር ይወጣል። ዳግም ትንሣኤ እኔ አላቅም። እኔ እንጃ የእውነት እሷ መሆኗንም እኔ እንጃ አይኔ ይሁን እኔ አላቅም። እኔ አላቅም የምለው የለም። እግዚአብሔር እንግዲህ ይመስገን ይመስገን፣ ስለ መምጣቷ ይመስገን። አንተንም እግዚአብሔር ያክብርህ፣ እግዚአብሔር ይስጥልን። ምን እንላለን? ከጉድጓድ ነው ያወጣሃት፣ ከመቃብር ፈልቅለህ ነው ያወጣሃት።
በዚህ አጋጣሚ ጽጌሬዳ ያለፉትን 8 ወራቶች አቃቂ ቃሊቲ አካባቢ አንድ ጉስቁል ያለ ደሳሳ ቤት ከስቶብና ከበርሜል ጋር ጠባብ በሆነ ቤት ውስጥ ነበር ስትኖር የነበረው። የጠፋችበት ምክንያት ደግሞ ትልቅ ምክንያት ነው። ትልቅ ምክንያት።
ኧረ እንደው ምን ሆና ነው?
ምንድን ነው ልጄ? እንደው ምክንያቷ ምንድን ነው?
ምንድን ነው የተፈጠረው?
ምንድን ነው የበደልናት? ምንድን ነው ያደረግነው?
ሰው ለሰርግ እየተዘጋጀ እንዴት ነው?
ምናልባት ሙሽራው ማለት ይህን ነገር እስከ ዛሬ መደበቁ ሌላ መዘዝ ቤተሰብ ላይ ትልቅ መዘዝ አምጥቷል። ካሁን በኋላ ግን መደበቁ ጥቅም የለውም። ምናልባት ሙሽራው ይሄ ነገር አንተን ሊያስከፋና ሊያሳዝን የሚችል ነገር ነው።
ምንድን ነው ነገሩ? የተፈጠረ ነገር አለ? በምን ምክንያት ነው የጠፋችው?
ጽጌሬዳ፣ ጽጌሬዳ ማለት በቃ ልነግራቸው ነው። ከዚህ በላይ ባንደብቅ መልካም ነው። እስካሁንም ደብቀሽ ምንም ያመጣሽው ነገር የለም። ሀዘኔታን ነው ያተረፍሽው።
አዎ ንገራቸውና የሚሉትን እቀበላለሁ። ችግር የለውም።
ምንድን ነው ቆይ የተፈጠረው ምንድን ነው? ንገሩን እንጂ።
ምንድን ይህን ያህል እንደው ነፍስ አጥፍታ ይሆን?
ጽጌሬዳ የጠፋችበት ምክንያት ጽጌሬዳ አሁን ላይ የ6 ወር አራስ ልጅ አላት።
ምን?
ከደከድዬ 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 እንዴታ እንዴታ ተዌት አንጥታው
ይኸውላችሁ ጽጌሬዳ የጠፋችው ልትወልድ 2 ወር ሲቀራት ነው። የ7 ወር ነፍሰ ጡር እያለች ነበር የጠፋችው። ሆዷ ያው በጣም ባይገፋም የተወሰነ ያስታውቅ ነበር፣ ግን እናንተ አላስተዋላችሁትም ነበር። ሲቀጥል ደግሞ ሲያቅለሸልሻት ሲያማት ነበር። እንግዲህ ለአንተ ብላ ነበር checkup ትመላለስ ነበር። ስለዚህ የ7 ወር ነፍሰ ጡር ሆና ነበር የጠፋችው።
እንዴት ሆኖ እንዴት ተየት መጣ?
ኧረ እንደውም እራሷ ትንገረኝ።
ተየት የለም የለም፣ እችን ነገር ተየት ነው እንዴ?
ጀመረ።
አንቺ እንደዚህ አይነት ሰው ነበርሽ እንዴ?
እናቴ ቅርበኝ።
በተከበርኩበት ቦታ ላይ እንዴ ከየት አምታነሽ ቅሬት የሆነችው?
ጽጌ እውነት ነው ይሄ ነገር?
በቃ እውነቱን ስነግራችሁ አሁን ላይ የ6 ወር ሴት ልጅ አለቻት። የ6 ወር አራስ የሆነች የ6 ወር ሴት ልጅ አለች።
ከየት የመጣ ነው?
ነበር አባቴ ይቅርታ አድርግልኝ። በቃ በዚህ ምክንያት ነው።
እንዴት እንዴት በተከበርንበት ቅሬት የሆነች ትጠፊያለሽ?
እንዴት በገዛ ቤተሰብሽ እንደዚህ ታደርጊያለሽ?
እንዴት ሆኖ እንዴት እንዴ? ተው እንጂ ይሄን ማመን ያቃተኝ ጎበዝ። አንቺ እውነት ነው እንዴ ይሄን ነገር ትቀበያለሽ?
ምንም የማውቀው ነገር የለም። ይኸው አብረን ነው የምንሰማው። እንዴት አትነግሪኝም?
እኔ እኮ ነግሬሻለሁ። ይሄን እኔ የምልሽ ንጋቷ የምታውቂው ነገር አለ ወይ አንቺ? እንዴት ሆኖ ነው ይሄ ሊሆን የቻለው?
ባቅ ሞተች ብዬ ተስካር አወጣለሁኝ እንዴ?
ምንም የምታውቀው ነገር የለም አባቴ።
የለም ሆዷ ቅሪ ሲሆን ታውቂያታለሽ አንቺ ማለት እኮ ነው።
ይቅርታ አድርግልኝ።
አንቺ ስትሆኝ እንዴት
እሷ ምንም አታውቅም። እናቴ ማንም በቃ ይኸው አባቴ
በተከበርንበት ቦታ ላይ ታዋርጅ
እንድታደርግ
ነግሬ ነበር እኮ ይቅርታ
ምን በሽ ነው የተከበርሽው? እንዴት ሆኖ እንዴት ነው የማውቀው እኔ
ነግሬ ነበር እኮ አያምኑኝም ብዬ ነበር እኮ ዝም ብለን የለፋው።
እንዴ አንተ
እንዴት ይሄ ነገር ከቤተሰብሽ ትለብ ምንድን ነው? ቆይ ያነሳሳሽ እንደዚህ እንድታደርጊ ከየት ነው?
ከአንተ ነው ወይስ ከየት ነው?
ከማን ነው?
ከአንተ ነው?
ከአንተ ይሆን እንዴ አንተ ነው ወይስ እንዴት ነው?
በጭራሽ ከኔ ጋር አይደለም።
እኔ መቼም ለጋብቻ ነው እየጠበቅን
ከኔ ጋር እኮ እና ይኸው እኔም እንደዛው ለጋብቻ እንደጠበኩኝ
እንዴት ደግሰን አቅርበን 3 ቀን ሲቀረው
ይቅርታ አድርጉልኝ።
እንዴት እንደዛ
ቆይ ምንድን ነው? እሺ ከማን ነው? ቆይ እሺ ከማን ነው ልጁ?
ከማን ሆነ ከምንም ሆነ ተዋርደናል እኮ።
ይቅርታ አድርጉልኝ። እሺ
አዋረድሽን እኮ በቁማችን ተቀበርን። አንቺ በቁማችን እድርተኛስ ምን አብልቶን አይ
2 ወር ከ2 ወር በኋላ በሀዘን እኛ በስንቱ ነው ይኸው 8 ወር ሙሉ አለን። ምንድን ነው እንደዚህ አይነት ነገር?
እንዴ? 6 ወርሽ ወጥቷል እኮ አንቺ መንፈቅሽ ወጥቶ ተስካርሽ ወጥቶ ተበልቶ ደግሰን ሊፍተር ሆነ ጠላው ሆነ እንጀራ ሆነ ፍሪዳ ሆነ አሁን ታዋርጅናለሽ ለካስ።
ይቅርታ አድርግልኝ አባቴ፣ አጥፍቻለሁ። ሁላችሁንም ነው የበደልኩት።
ሹክ አይልም እንዴ? ትንሽ ፍንጭ አትሰጪም?
ሁላችሁንም ነው የበደልኩት።
ሞቼ በተቀበርኩ ምን አለ በአንቺ ቦታ ላይ እኔ ሞቼ ብቀበር ምን አለበት?
ይሻል ነበር።
አዎ በቁሜ ተቀበርኩ።
እንግዲህ ተመልካቾቻችን
አቤት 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 ያንተ ያለ
የጽጌሬዳ ሴት ልጅ እንግዲህ ገነት ይዛላት ነው ያለ የምትገኘውን። እኛ ወደዚህ ስንመጣ
እሱ ገነት ነች፣ እሷ ሲኦል።
እቺ የቁም ዕቃ የቁም ዕቃ እሷ ነች እንዲያደረገቻት እኮ ደግሞ ጡል ጡል እያለች እኮ እዚህ ኮቷን አስረዝማ ትመጣለች እኮ። አንተ ያረዳችን እሷው ሞታለች ብላ ይሄን ሁሉ የምትሰራው እሷ ይቺ መሰሪ።
ለማንኛውም ጽጌሬዳ ስለ ልጁ ስለ ልጅቷ አባት መናገር ያለብሽን ተናገሪ።
ወይ ሰርግ።
አይ ጉድ፣ አይ ጉድ! እስቲ በይ ተማንኛው ነው ያለቀሽው?
እስቲ አሁን ደግሞ እንስማው።
እስቲ እባካችሁን ዝም በሉ፣ ተረጋጉ። እስቲ ጽጌረዳ ንገሪኝ እውነቱ።
ያው ነግሬህ የለ፣ አንተ ብትነግራቸው ይሻላል እኮ።
አስረግጠሽ ተናገሪ እንጂ በይፋ።
አንቺ አንደበት ይሻላል።
አባቴ ይቅርታ አድርግልኝ። እኔ ፈልጌ ሁሉንም ነገር አላመጣሁትም። ይቅርታ አድርጉልኝ። ሁላችሁንም ነው ይበል።
አረገሽ ከሰው ነይ በንፋስ አረገሽ ከሰው እኮ ነው። አስረግጠሽ ተናገሪ። አሁኑ ነው ከማንኛው እንደሆነ።
ማን ነው? ቆይ ማን ነው ልጁ?
እሱም ይወቅ። ኩርምት ያለው እኛ ዘንድ አብሮ ሲየው መንፈቅ ሊሆን።
እሺ ይቅርታ አድርጉልኝ። አሁን
ንገሪን።
እሺ ይቅርታ አድርጉልኝ።
ልጁ የልጁ አባት ማን ነው?
በይ ተናገሪ። ከማን ነው ያረገሽው?
ከኢየሱስ ነው። ይቅርታ አድርጉልኝ።
በረከት።
ማን ነው እሱ? አንቺ ከማን የሱፉ
ኧረ ልቀቀኝ።
እንዲህ እንዴት ናችሁ አንተ?
እባክህን ተረጋጋ።
ይቅርታ አድርግልኝ።
እንዴ የለም እሱን ይቅርታ በይው። እኔን ማዋረሽኝ በቁሜ።
ለዛም ከዛ ከባጃጅ
እኔ እኮ አንድ ቀለታ
ታውቀዋለህ እንዴ አንተም ዩሱፍን ታውቀዋለህ?
የተራ ስራ የሚሰራ ልጅ እኮ ነው። የባጃጅ
እኔ አልነገርኩሽም። አንድ ቀን እኮ ምርኩዝን ይዤ ቤተክርስቲያን ስመጣ በባጃጅ ሲሸኛት አይቻለሁ።
እስቲ ተነሽ እባክሽን።
በዓይኔ በብረቷ ላይ
ይቅርታ አድርጉልኝ። ይቅርታ አድርጉልኝ።
እባክሽን ተነሽ።
ይቅርታ አድርጉልኝ እባካችሁ አባቴ።
አንተ ሲሸኛት አይቻለሁ ሁለት ጊዜ።
አንቺ ከባጃጅ ሹፌር ጋር ተጋደምሽ ቆሻሻ።
አንተ ውጣ ውጣ ውጣ።
ምርኩዝ አንቺ ልናገላምጣት እዚሁ።
ኧረ እንደው ልቅ
ና ና ና ና።
አንቺ ለዚሁ ምነው ሞቼ በተቀበርኩ፣ ሞቼ በተቀበርኩ እዚሁ ላይ ምነው አንቺ ሞቼ ብቀበር ምነው አሁኑ ነው ምነው እኛ በቆማችን ሞትን በሞትን በእሷ ቦታ ላይ ንጋቷ በሞትን ንጋቷ
የወለድኩ ቀን ነበር መሞቴ።
እናቴ አባቴ።
እኮ በቁሜ ቀበረችኝ። አይ ጉድ አይ ጉድ አይ ጉድ አይ ጉድ! ወይ ተዚህ ተልካሽ ያልክስክስ።
እባክሽን ተነሽ፣ እባክሽን እስቲ ተነሺ።
ይቅርታ ይኸው ነግሬ ነበር እኮ አያደርጉልኝም ብዬ ነበር እኮ።
አይደለም ተነሺ፣ እስቲ ተነሺ።
ነግሬ ነበር። እኔ ቤተሰቦቼን አውቃቸዋለሁ እኮ፣ እናቴ እንኳን ጨከነችብኝ።
በቁሜ ገደለችኝ፣ በቁሜ ቀበረችኝ እኮ አዋረደችኝ እኮ በቁሜ።
በተከበርንበት ምነው
ይቅርታ አድርጉልኝ።
ምነው እዛው በቀረሽ ኖሮ። ኧረ ልቤን ከዳኝ እኔ ጎበዝ፣ ልቤን ከዳኝ፣ ልቤን ከዳኝ። አይ ጉድ አይ ጉድ!
አቶ ጀንበሩ እባክዎትን እስቲ ይረጋጉ፣ ይረጋጉ እባክዎትን፣ እባክዎትን።
ልቤን ከዳኝ እባክህ። አልቻልኩትም።
አቶ ጀንበሩ እስቲ ቆይ ቆይ እባክዎትን እስቲ
ምነው ባታመጣ።
አቋርጠው ቀረጻውን እስቲ ንፋስ ንፋስ እንውሰድ።
ልቤን ከዳኝ ንጋቷ ውሃ ስጭኝ እስቲ።
ጽጌሬዳ ስለተፈጠረው ነገር ንገሪያቸው።
ምን ትንገረን? ነገረችን እኮ።
ያው እንግዲህ ይቅርታ ብያለሁ። ይቅርታዬን ተቀበላችሁም አልተቀበላችሁም ተናግሬያለሁ። የአንድ ቀን ስህተት ነው ይህንን ሁሉ ዋጋ እያስከፈለኝ ያለው። ከእሱ ጋር ምንም አይነት ግንኙነት ኖሮኝ ሳይሆን ያው ሲያመጣኛል ታውቃላችሁ፣ ቤት ድረስ ነው የሚያመጣኝ ከስራ ስወጣና አንድ ጊዜ በቃ ሻይ ቡና እንበል ተባብለን ነው ይህ ስህተት የተፈጠረው አባቴ።
እኔ እኮ ይገርምሻል፣ ቤተክርስቲያን ስመጣ አልነገርኩሽም? ንጋቷ ይሄ ኮበሌ ባጃጅ የሚሸኛት ምንዋ ነው እንዴ?
አባቴ እኔ እንደምታስበው እኮ አይደለም። ያመጣኛል እንጂ እኮ ሌላ ነገር አልነበረንም። ግን አንድ ቀን ተሳሳትኩ በቃ።
እንዴ እኔ እኮ ስትሳሳሙ እኮ እንዴ እኔ ደግሞ እንዲሁ የትምህርት ቤት አስኳላ ትምህርት የምታወቁ እኔ መሰለኝ እንደዚህ መሆኑ መቼ አወቅኩኝ እኔ። አይ ጉድ ጉድ ጉድ! ደግሞ ቃልሽን ታበያለሽ እንዴ? እንዴት አለ እኔ እኮ በዓይኔ በብረቷ እኮ ነው ያየኋችሁ። ሁለት ቀን ሲሸኛት ንጋቱ አልነገርኩሽም? አይ እሷ አታደርግም ፍቅር የሌላ እጮኛ አላት አላልሽኝም? ተይ እንዴታ ታዲያስ አስረግጬ ነገርሽ። እኔ ተቀበርኩ በቁሜ እንጂ ከዚህ በላይ ምን አለ? ቆም ታዲያ አሁን ተሱ ልጅ የት ነው ያለው?
እዚህ እባክዎትን ይረጋጉና እስቲ እሷ ስለ ጉዳዩ ተረጋግታ ትንገረን።
ያው አባዬ እኔ ከእሱ ጋር ያው ሲያመጣኝ ነው ከስራ የምንተዋወቀው። ቤት ያመጣኛል። እንደምታውቁት ጥሩ አግባብ ያለኝ ልጅ ነው። ግን ሌላ አይነት relation ኖሮኝ አይደለም ይሄ ነገር ሲፈጠር የነበረው። ታውቃላችሁ፣ እናንተን አከብራለሁ፣ እናንተን እወዳለሁ። ለእናንተም ክብር ስላለኝ ነው ሞታለች የሚለውን ነገር እንዲነገር የፈለግኩት። ምክንያቱም እናንተን ቅድም እንዳልከው መቅበር ነው። እናንተን ከልጅነት ጀምሮ ተንከባክባችሁኛል፣ አስተምራችሁኛል፣ አሳድጋችሁኛል።
እንደ ሰው በወግ ማዕረግ አስመርቃችሁኛል። ሰርጌን በምትጠብቁበት ጊዜ ደግሞ በተወሰነበት ጊዜ በተወሰነበት አመት ደግሞ ድንገት ይሄ ነገር ተፈጠረ። እኔ ወድጄ ፈልጌው አይደለም። በእርግጥ ልክ ነው፣ አግባብ ነበረን። እንደዚሁ አንዳንድ ጊዜም ሻይ ቡና እንል ነበረ ከየሱፍ ጋር። ግን ይሄ ይፈጠራል በሚል አይደለም። እሱም እጮኛ እንዳለኝ ያውቃል። ላገባ በዝግጅት ላይ እንዳለሁ ያውቃል። እና ይሄ ፈልጌ ያመጣሁት ነገር አይደለም። እናቴም አባቴም የምላችሁ ይሄንን ነው። ለእናንተ ክብር ስላለኝ ነው ለመጥፋት የወሰንኩት። መቼስ በሰርጌ ዕለት አልወልደውም አይደል ልጁ። 2 ወር ሲቀረኝ ነው የጠፋሁት። 2 ወር ሲቀረኝ ነው የጠፋሁት እና ያው እናንተን ማዋረድ ቢሆንም ደግሞ ከዚህ በላይ ማዋረድ አይሆንም ብዬ ነው። እንዴት እርጉዝ ሆኜ ያገባለሁ?
ምን 2 ቀን ሲቀርሽ እኮ የጠፋሽ፣ 2 ወር ሲቀርሽ
እኮ አባቴ፣ እሱ እኮ ሰባተኛ ወሬ ነበረ። ልወልድ ነው 2 ወር የቀረኝ። በረከትም ምንም የሚያውቀው ነገር የለም። እንዴት ብዬ ነው እሱንስ የማሳምነው? እንዴት ብዬ ነው እሱንስ የምነግረው? ለእኔም ለሁላችንም ይሄንን ነገር ይሄን ጉዳይ ቢያውቅ እኮ በረከትም ጥሎኝ ነው የሚሄደው። ስለዚህ ውሳኔው እኔ ራሴ ጥዬ መሄድ እንዳለብኝ ነው። ለዛም ነው ይሄንን ነገር ያደረግኩትኝ። ለእኔ ምን ያህል ክብር እንዳለው ታውቃላችሁ። ምን ያህል እንደሚወደኝ፣ ቤተሰቦቼን ምን ያህል እንደሚያከብር ታውቃላችሁ። በረከት አሁን ይሄንን ነገር ብነግረው ከልጁ ጋርም ያው ይግባባል፣ ያውቃል፣ እንደሚሸኘኝ ምናምን ያውቃል፣ ቤት እንደሚያደርሰኝ ያውቃል። ከእሱ ጋርም አጉል ጸብ ውስጥ እንዳይገቡ ብዬ ብዙ ነገርም ፈርቼ ነው ይሄንን ነገር ሳደርግ የነበረው። ለሁላችሁም ካለኝ ፍቅር የተነሳ እንጂ እናንተ ላይ ጨክኜ አይደለም። እናንተን ወዳችኋለሁ። በተለይ ደግሞ ከምንም ነገር በላይ የአባቴን ክብር እንትን ማለት ነው። እንዴት አድርጎ እንዳሳደገኝ አውቃለሁ። ማለት በቃ አላቅም። አንተንም ለማክበር ብዬ ነው። እናቴን እንኳን ብነግራት ትረዳኛለች፣ ግን በዚህ አጉል ሰዓት አልነበረም። አጥፍቻለሁ። እርጉዝ ሆኜ ቶሎ ባቅ ኖሮ ነግራት ነበር፣ ግን ከረፈደ በኋላ ነው ያወቅኩትኝ። Almost 3 ወር ከሆነው በኋላ ነው ያወቅኩትኝ። ያው period ኤ ስለሚዛባ እርጉዝ መሆኔን አላወቅኩም ነበር። ያው ለበረከትም ዋሽቼዋለሁ። ብዙ ጊዜ checkup ስሄድ ማርገዜን ካወቅኩም በኋላ እንደዚህ checkup አለኝ ስለው ያው የ period ምናምን ነበር የሚመስለው። እሱ ጠብቆኛል። እስካሁን እንኳን እንደዚህ አይነት ግንኙነት የለኝም ከሱ ጋር። እንዴት ብዬ ነው ስለሱ የምነግረው? ይሄ ለእናንተም ለእኔም ለእሱም ትልቅ እፍረት ነው። ለዚህ ነው ራሴ ላይ የሚወሰንኩት። ሞታለች ቢባል ይሻላል፣ እርማቸውን ቢያወጡ ይሻላል፣ በቁማቸው ከመገላቸው መጥቼ ብዬ በሰርጌ ቀን ከማዋረዳቸው ብዬ እናንተም ብቻ አይደለም አክስቶቼን፣ አጎቶቼን አዋረዳለሁ፣ በአጠቃላይ ዘመዶቼን አዋረዳለሁ። እና ለዛም ነው ይህንን ውሳኔ ልወስን የቻልኩት። አባቴም እናቴም በጣም ነው የምወዳችሁ። ገኒን ራሱ እየመጣች የምትጠይቃችሁ በእኔ ጉትጎታ ነው እንጂ እንዴት ብዬ ነው አይናቸውን የማየው ትለኝ ነበር። ግን በቃ ስትናፍቁኝም ምን ስትሉኝም ሂጂና እስቲ የእናትና አባቴን ደህንነት አረጋግጭልኝ፣ እኔ ብቻ ነኝ ልጃቸው፣ በምን ያህል ሀዘን ውስጥ ይኖሩ ይሆን፣ በምን ያህል ሀዘን ውስጥ ያልፉ ይሆን እያልኩ እኔ ነኝ እንድትመጣ ምጎተጉታት። እና እኔ ሌላ ምንም አልፈልግም። ያው እንደነገርኳችሁ ነው ከየሱፍ ጋር ያለኝም ነገር ያው አሁን ከሱ ጋር ራሱ በድብቅ እኮ አንገናኝም። ያው እሱም እንደሞትኩ ነው ከእናንተ እኩል የሚያውቀው፣ ግን ደግሞ እንዳረገዝኩ ያውቅ ነበረ።
የአራም ሌባ ስራውን ሰርቷል። ጉድጓድ ቆፍሯል።
ግን አሁንም እሱም እንዳለው በህይወት እንዳለው አያውቅም። ለሁሉም እንደሞትኩ ተናገሪ ነው ያልኩት። ሁሉም እንደሞትኩ ነው የሚያውቀው። እና ለእናንተ ክብር ካለኝ ክብር የተነሳ ነው ሁላችሁም እንድትረዱኝ የምፈልገው። ብትቀበሉኝም ባትቀበሉኝም ያው እንዳላችሁ ጋዜጠኛው አሳምኖ ያመጣኝ ቢያንስ መጀመሪያ ወጥተሽ እንኳን ለመስራት ወጥተሽ እንኳን ከሰዎች ጋር ለመገናኘት ከቤተሰብሽ ጋር መታረቅ አለብሽ። ማወቃቸው አይቀርም፣ ቢቆይም የሆነ ጊዜ ላይ መስማታቸው አይቀርም እና ብትገናኙ ይሻላል ብሎ ነው አሳምኖኝ እኔም አስቤበት የመጣሁትኝና እናንተ ውሳኔያችሁን የትኛውንም ውሳኔ ብትወስኑ ውሳኔያችሁን አከብራለሁ። እስከ ዛሬ ስላስጨነኳችሁም ደግሞ በጣም ይቅርታ አድርጉልኝ።
ለእኔ ህይወት ደግሞ ማንም ተጠያቂ አይደለም። የሱፍም ቢሆን ተጠያቂ አላደርገውም። አንድ ጊዜ የተፈጠረ ስህተት ነው። ሌላ ጊዜ ያው እየተገናኘን ሻይ ቡና ብንልም እንደዚህ አይነት ነገር ደግሞ አንድ ጊዜ ነው ያደረግነውና ሁላችሁንም ይቅርታ ማለት ነው የምፈልገው። በረከትንም በድዬዋለሁ። ከኔ ሌላ እንኳን ሴት እንዳለ እስካይመስለኝ ድረስ ነበረ የሚወደኝ፣ የሚያከብረኝ፣ የሚንከባከበኝ እና ብቻ ሁላችሁንም በድያችኋለሁና ይቅር በሉኝ። ሌላ ምንም የምለው ነገር የለም። እናቴም የደበቅኩሽ ከአንቺ ምንም የምደብቀው ነገር የለም። ይሄ ግን አንቺን በቁም መቅበር ስለሆነ ብዬ ነው።
አሁንም እኮ ሞተሻል። ከሞቱት ምንም አታንሽም። ሞተሻል። በሃይማኖት ሞተሻል። ራስሽን አርክሰሻል። በቃ እኛም ሞተናል፣ በቁም ገለሸናል። እንዳለን እንዳትቆጥሪን፣ የለንም። እኛም አሁንም እንዳለሽ ራስሽን አትቁጠሪ። ሲጀመርስ በምንም በምንም ከማትገናኙ ሰው ጋርስ መጀመሪያስ ሻይ ቡና መባባሉስ ቢሆን
እኮ እሱ እንደዚህ አይነት ነገር ይፈጠራል ብዬ አይደለም። እሱ ራሱ እኮ እጮኛ እንዳለኝ ያውቃል። ታውቃላችሁ እኮ እናንተ። ይሄንን ብነግራችሁ እንዴት ብዬ ትቀበሉኛላችሁ ብዬ ስናገራለሁ።
መጀመሪያ ነበር እንጂ መጀመሪያ ነው እኮ የጠፋው። ምንድን የምን ሻይ ቡናስ የምን ምንድን ነው? በሃይማኖት አንገናኝ፣ በምን አንገናኝ፣ በምን አግባብ ነው ከሱ ጋር ስንት
አንቱ ማንዶዬ ላይ እውነቱን ነው ያለውና አንቺ ያቺ ልጅ ሻይ ቡና ተባባላችሁ ወይ አለ። ትክክል እንደው እኮ አንቺ ትንቢት ነገር በእኛ ላይ ተፈጠመ። አሁን ይኸውልህ
አባቴ ፈልጌ አይደለም
ከሞቱት በላይ ካሉት በታችን የቀበርሽን አንቺ እኮ አንቺ በቁማችን አጀብ አጀብ።
መንቀሳቀሳችን ምንድን ነው ጎረቤት ፊትስ እንዴት ነው ምን ከሰውስ ጋር እንዴት ነው የምንኖረው? እንዴት ነው የምንዋዋለው? አስጎነበሽን፣ አንገት አስደፋሽን።
መኖሬን ካወቃችሁ ይበቃል። እኔ ወደዚህም ድርሽ አልልም። ብቻ ግን እናንተ ሰላም ሁኑ። በእኔ ምክንያት የተበጠበጠው ኑሯችሁ በእኔ ምክንያት እንደዚህ ሆናችሁ ማየት ራሱ ከባድ ነውና በቃ ይቅርታ አድርጉልኝ። ሌላ ምለው ነገር የለም።
እኛም ሞተናል፣ አንቺም ሞተሻል። እንዳለን አይቆጠርም።
መድለንሽ ነው የሰው መሳለቂያ። የነከሌ ልጅ እኮ አርግዛ ቤት ገባች፣ ሰርጓ ተደግሶ ጠፋች። የሰው አንገት እንዲህ ኮነች ኮነበችን አንቺ እንዲህ እንድንሄድ ሰው ባየን ቁጥር መሳለቅ ልጃቸው እኮ አርግዛ ጠፋች። አሁን ምን እንበል? ይኸው አርግዛ መጣች ይባላል እኮ ይሄው ነው ይኸውልህ፣ አርግዛ መጣች፣ ተቀበሏት፣ ተደግሶ እኮ ጠፋች ተባለ። ያን ሁሉ ድግስ ያን ሁሉ ፍሪዳ ገደል ገባ። ከእህሉ አልሆን ከእህል ውሃው አልሆነን ከሰው አልሆን ከአንቺ አልሆን እንዲሁ መሳለቂያ። አቤት ያንተ ያለህ ኧረ ምን ይችላል ጌታ እግዚኦ ማለት ክርስቶስ ውይ እንደው ምን በደልሽ?
እግዚኦ እግዚኦ የሚያሰኝ ተረት ተረት ነው ያረግሽብን።
ይሄ ነው አዎ ይሄ ነው።
ይሄ የእውን አይመስልም።
እኔ እንጃ ንጋቱ እኔ እንደው ምን ነው በሞትኩ ነው የዛን ሰዓት
አይተንሽ ሳንጠግብ እንደገና ችግርሽ አንገት የሚያስደፋ ይሁንብን። በመምጣቴ ሳንደሰት በችግርሽ ሌላ ችግር ውስጥ እንግባ። እንዴት ነው የጎረቤታችንን ፊትስ የምናየው አይን የምናየው? እንዴት ነው ከሰው ጋር በአደባባይ የምንቆመው? በስመ አብ እንጃ እኔ አላውቅም።
ምን ነው ሞቼ ባርፍ፣ ምን ነው ሞቼ ባርፍ።
ነግሬ ነበር እንደማይቀበሉ።
ይኸውልሽ ጽጌረዳ መቀበል አለመቀበል አይደለም፣ አንደኛ ነገር እርፍ ማለት በቃ ማለት
አርፈን ነበር እኮ ተቀሰቀሰብን እንደገና። አርፈን ነበር ሞተች ብለን እርፍ ብለን ነበረ። እንደገና መቀስቀስ፣ እንደገና ሌላ ሞት፣ እንደገና ሌላ ሀዘን፣
በሀዘን ላይ ሀዘን፣ በእሳት ላይ እሳት ጫንሽብን እኮ በሀዘን ላይ ሀዘን ቁርጥ ስናደርግ ደግሞ መጣሽና እንደገና ይኸው የልጁን ባልንጀራ ልታጋድይ አሁን እኮ ሊጋደሉ እኮ ነው። አንተ ሊጋደሉ እኮ ነው አሁን ባልንጀራውን
ማለት ይተዋወቃሉ ነው በደንብ
እንዴ ይተዋወቃሉ እንጂ ይተዋወቃሉ እንጂ እነሱም እኮ ሊጋደሉ ነው አሁን። በቃ ከተሰማ እኮ አዎ ደም ተቃቡ። እኛም በቁማችን ሶስተኛ ሞት ይኸውልህ ሶስተኛ ሞት እንዴት እንደሆነው ትላለህ። አሁን ግራ ገባን እኮ ይሄ ልጅ ይኸው ሞተች ብሎ እንኳን አልተቀመጠ፣ እኛን እየመጣ አይዟችሁ አይዟችሁ። ይሄ ነው እንግዲህ አየህ፣ አሁን እሱንም አጣነው እኮ በቃ።
እሱንም አጣ ነው የሚያጽናናን፣ እየመጣ የጠየቀ ባዶ እጁን አይመጣ ይችን ምናምኗን ቆጠር አድርጎ አይዟችሁ እያለ አሁንም አጣ ነው እኮ እሱንም። አወይ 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 ምነው ባትመጪ ይሻል ነበር። እሱን ማጣ ነው፣ አንቺን ትጠፊያለሽ። እሱን እንደ ልጅ ሆኖ እኮ የሚጠይቀን ቡናዋን ቋጠር አድርጎላት አይ ጉድ አንተ ሆዴ ብጥስ አለው። ሶስተኛ ደግሞ በቃ እሱን ማጣ ነው። አሁን ይኸውልህ እሱ ነበር እንደሱ አሁንም የሚያግዘን። አይ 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 አይ
አንቱ አሁንስ የሆነ ሆነ። ምንድን ነው አሁን የምናደርገው? ምንድነው የምናረጋት? እንቀበላታለን? ምንድነው
ምን የምትይው? ምን የምትይው?
ምንድነው የምናረጋት?
እንቀበላት?
ወድቃን ያገኘኋት አለ እኮ።
ማንን የምንቀበላት?
የወለደችውን ልጅም እሷን ምን እናርጋት?
የእሷ ባልንጀራ ነበርሽ ማለት ታውቂያታለሽ፣ ሚስጥሩ ማለት ነው። ንጋቷ ታውቃለሽ ወይ ሚስጥሩን?
እኮ ሚስጥሩን እኔ ምንም አላውቅም። እኩል ነው የሞት ነው፣ እኩል ነው የተቀበር ነው። እኔ ሚስጥር የማውቀው ነገር የለም። አሁን ወደ መፍትሄው ምን እናድርግ? መቼም እናትና አባት ምንድን ነው የምናደርገው?
እንዴ ከጎዳና የወደቁትን ባነሳ አያጸድቀኝም። ልጅ ባሳድግ
እሷም እኮ ጎዳና ወጣች፣ ጎዳና ናት።
እሷማ ጠግባ እኮ ነው ወጣችው።
ጎዳናም የሚወጣው ሁሉም ጠግቦ ይወጣ። መቼም ጎዳና ወጥታ ተጥላ አገኘኋት አለ ይሄ ልጅ እኮ። አሁን ምንድን ምን እናድርግ አልኩ እንጂ ተባባሪ ነኝ አይደለም። ሁሉንም ያውቃሉ። እኔ ምንም ሚስጥር የለኝም ከእሷ ጋር ምንም የለኝም። ጎዳና የሚወጣ ሁሉ ጠግቦ፣ አብዛኛው ጠግቦ ነው የሚወጣው፣ ጥቂቱ ነው በችግር የሚወጣው።
ዲቃላ እናሳድግ
ምን አውቃለሁኝ እንግዲህ
ዲቃላ እናሳድግ ነው የምትይው?
በቃ እኔ እኮ ላጠፋሁት እኮ ጥፋት እየተቀጣሁ ነው። እናንተ አትጣሉ። በቃ እኔ ምንም አልመጣም እናንተ ጋርም አልፈልግም።
እና ሳደ ምንድን ነው የምትይው አንቺ? ዲቃላ እኮ ዲቃላ ነው። እኛ በክብር እንኳላትን ዝም በይ አሁን አንቺ ሹላፍ።
ዲቃላ አይደለችም
እኛማ በክብር ልንድራት ልንኩላት
ላጠፋሁት ጥፋት እኮ እየተቀጣሁ ነው። ላጠፋሁት ጥፋት ተቀጣሁ እኮ። ከዚህ በላይ ምን አለ?
አይ ሰው መቼም ከህግ ውጪ ከጋብቻ ውጪ ሲወልድ ያው ዲቃላ ነው።
በክብር
ዘርናትና ምን እናርጋት እያልኩ ነው እንጂ ያለሁት በክብር ወልደሽልን ያመጣሽልን አይደለሽም። አሁን እሱን ልደግፍ አይደለም ምን የሚያቀረብኩት።
በክብር ልንኩልሽ ልንድርሽ ዳሱ ፍሪዳው ተዘጋጅቶ ዳሱ ተደርጎ ምን ተደርጎ እኛማ ወግ ማድረግ ልናይ ወግ ማድረግ ልናይ ነበረ። ልንድርሽ ልንኩልሽ የፈለግነው ተዘጋጅቶ አይደል? ጠለሽ ሽንኩርት እየላጥሽ አልነበረም? ጠላይ ሞላሽው አንቺ፣ የደፈደፍሽው አንቺ፣ ምን ያልሽው አንቺ አይደለ እንዴ? ንጋቷ እናት መጥፋት ይገባሻል። ስታዋርጅን በቁማችን አቤት አቤት ምን ያኔ ሞት በቁም ምድር ብትውጠኝስ ኖሮ
ወጥተሽ እንኳን በጠፋሽ ይሻልሽ
ነበረ። አንደኛውን ይሻል ነበር፣ ይሻል ነበር።
አንድ ምክንያት ይገኝበት ነበረ።
እንዴታ አወይ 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 አንቺ ነገር እኔ ግራ ገባኝ። ንጋቷ እንግዲህ
እና ምን ይሁን ነው የሚሉት?
እኔ አላውቅም። ሽማግሌን ሰብስበና በሽማግሌ ውጭ አንወጣም። አዎ እድርተኛውን ሰብስበን ያረዱን ሰብስበን እንዲመታለች ብለን እነሱ ውጭ አንሆንም፣ ከህዝብ ውጭ አይደለ እንዴ? እኔ የምለው ይሄንን ነው። ይሻላል። አይመስልሽም?
ጥሩ ሀሳብ ነው።
አዎ።
ለማንኛውም ግን ዩሱፍ ተራ ይሰራል የተባለው ዩሱፍ
ይሄ ነው የምለው እኔ። ራሴ ልጥለኝ
ተራ ይሰራል የተባለው ዩሱፍ እዚህ አካባቢ ከሆነና
ባጃጅ ሹፌሩ እሱም አይደለም መሰሪ ታዲያ እንዲያሰርቅ እሱ ያስኮብለለ እሱ አይደለም።
እኛ እሱም ማየትም አንፈልግም።
ምናልባት እኔ ያስፈልገኛል ዩሱፍም የሚነግረኝ ነገር ማለት አሁን ከዩሱፍም አንደበት መስማት ያለብን ነገር አለ። ጽጌሬዳ ባለችው ነገር ብቻ ሳይሆን ከዩሱፍ አንደበትም መስማት ያለብን።